ነፋስ ቢነፍስ ውሃ ቢፈስ እንደማያልቅ ብፁዕ አባታችንም ቢያስተምሩ ቢያስተምሩ የማያልቅባቸው ጦመ ቃል የሆኑ አባታችንና ወላዲ አእላፍ የሆኑ አባታችን አሁን በሰፊው ከመካከላችሁ ተገኝተው ያስተምሩናል ማለት ነው። አሁን የምንሄደው ወደ ብፁዕ አባታችን ነው። እልል እያላችሁ አባታችን ተቀበሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ጽደቁ እንከ በአሚን። እንግዲህ በሃይማኖታችሁ ጽደቁበት። ጽደቁ እንከ በአሚን። እንግዲህ በሃይማኖታችሁ ጽደቁ ብሏል እግዚአብሔር። እና የዛሬው ዕለት ሁላችሁም ምእመናን፣ ሊቃውንተ ቤተ ክርስቲያን፣ ትንሾቹም ትልቆቹም ሁላችሁ በዚህ ዕለት ወደዚች ቤተ ክርስቲያን ተሰብስባችሁ የመጣችሁ በሃይማኖታችሁ እንድትጸድቁ ነው። ይህ የሃይማኖት በዓል ነው። የእግዚአብሔር በዓል ነው። የመልአኩ የቅዱስ ሚካኤል በዓል ነው። ስለዚህ የሃይማኖት በዓል ስለሆነ ጽደቁ እንከ በሃይማኖት፣ በሃይማኖታችሁ ጽደቁ፣ ተጠቀሙ። እንግዲህ እግዚአብሔር አምላክ በመጀመሪያ ሰማይንና ምድርን ፈጠረ። ከዚህም አስቀድሞ መላእክትን ነው የፈጠረው። በዕለተ እሁድ በ9 ሰዓት መላእክትን ፈጠረ። እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን፣ እነ ቅዱስ ሩፋኤልን፣ እነ ቅዱስ ዑራኤልን፣ እነ ቅዱሳን ሱራፌል ኪሩቤልን፣ እልፍ አእላፋት መላእክትን ፈጠረ። ለምስጋና እንዲያመሰግኑት ፈጠራቸው። ከዚያም ቀጥሎ የሰውን ልጅ ፈጠረው። በዕለተ ዓርብ አዳምን ፈጠረ። ሁላችንም ከአዳም ተገኘን። እንደ መላእክት ሁኖ ሊኖር የነበረ ሰው ግን በስሕተቱ ሰው ሆነ። ሰው ማለት ከሰባቱ ባህርያት የተፈጠረ፣ ከመሬት የተፈጠረ ማለት ነው። በይነ ኢያእኮትኮ ለዘፈጠረከ እምእሳት ወነበልባል ፈጠረ ህየንቴከ ሰብአ ዘማሬ። ዲያብሎስ ግን ካደ። እንደነ ቅዱስ ሚካኤል ተፈጥሮ ነበረ፣ ግን አላመሰግንም አለ። አንተ አላመሰግንም ስላልህ የሚያመሰግን የሰውን ልጅ ደግሞ ፈጠርህ አምላክ ሆይ ተብሎ ተመስግኗል። እና አዳም በካደው በዲያብሎስ ፈንታ ነው የተፈጠረው እንጂ እኛም እንደ መላእክት አንሞትም ነበረ። እንደ መላእክት ሕያዋን ሁነን እንኖር ነበረ። እንደ መላእክት ማለት ነው። ያው ስህተቱን ሁሉ ያውቃል። አዳም ሔዋን ስለተሳሳቱ ፈጣሪያቸውን ስላቃለሉ ሞት ተፈረደባቸው እና እንግዲህ ቅዱስ ሚካኤል የመላእክት አለቃ ነው። ሞት የለበትም። በጣም ኃያል መልአክ ነው። ጽኑ መልአክ ነው። እንቅልፍ የለበትም። አይበላም፣ አይጠጣም። እርሻ ቁፋሮ፣ ንግድ፣ ገበያ አይሄድም። እንዲህ ያለ ጸጋ የተሰጠው መልአክ ነው። ስራው ሌትና ቀን ፈጣሪውን ቅዱስ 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 እያለ የሚያመሰግን እረፍት የሌለው እንቅልፍ የማይመጣበት ቅዱስ መልአክ ስለሆነ፣ ሰው ግን ድካም ስላለበት ብዙ ነገር ስላለበት ከመላእክት አሳነስኸው፣ ሕፀ አይጸስኮ መላእክቲከ ተብሏል። ቢሆንም ሰው ከሰው ወገን ደግሞ አምላክ ስለተወለደ ሰው ደግሞ ክቡር ተብሏል እና በዚህ በክብሩ ግን አላወቀበትም። ረዳት አስፈለገው፣ አማላጅ አስፈለገው። መላእክት እንዲያማልዱት ተፈቀደለት። ለሰው ልጅ ብሎ እግዚአብሔር ኢየሱስ ክርስቶስ ወደ ዓለም መጣ፣ መከራ ተቀበለ እና በዚህ ዓለም ወንጌልን አስተማረ፣ ሃይማኖትን አስተማረ። ይህ ሃይማኖታችን የሚያድነን ከሁሉ ነገር የሚጠብቀን ነው። ሃይማኖት ትልቅ ነገር ነው። ድካም የሌለበት ማለት ብዙ ውጣ ውረድ የሌለበት ፈጣሪውን በጽኑ ሁኔታ በጸሎት በአምልኮት ፈጣሪውን ካመነ ሰው እነዚህ መላእክት ይላኩለታል። ፈነወ መልአኮ ወአድኀኖሙ፣ መልአኩን ልኮ አዳናቸው። ይሄ ሃይማኖት ነው። እንግዲህ መልአኩን ልኮ አዳናቸው ይልና እንግዲህ በሃይማኖታችሁ ተጠቀሙበት፣ በሃይማኖታችሁ ዳኑበት ተብሎ ተነግሯል። ሐዋርያት መጥተው ብዙ መፈወስ ማዳን ሲያቅታቸው ወስከነ ሃይማኖተ፣ ሃይማኖት ጨምርልን አሉት። ሃይማኖት ቢኖራችሁማ መቼ እንዲህ ይሆን ነበረ? እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህን ዛፍ ተነቅለህ ሂድ ብትሉት ይሄድላችኋል። እና ይህ የምታዩት ዋርካ ታላቁ አሁን ሃይማኖት ካለ እሱ በእግዚአብሔር ስም ተነቀል ብንለው ተነቅሎ ይሄዳል። እና ሃይማኖት እንደዚህ ጽኑ ነው። ሃይማኖትን ካነሳን ዘንድ እንግዲህ የዛሬው ታሪክ ባጭሩ በሃይማኖት ነው የዳኑት አባቶቻችን እናቶቻችን በባርነት ምክንያት በሰው ሀገር ሂደው እንግዲህ አባቱ አሁን ይህንን ነው የምትሰሙት። በሃይማኖት እንዴት እንደዳኑ ምንድነው? በሃይማኖት በተአምኖ ዐደውዋ ለባሕረ ኤርትራ ወሖሩ ከመ እንተ በባሕር ከመ እንተ የብስ፣ ዕብራውያን 12 ላይ 11። በሃይማኖታቸው ጽናት በባሕሩ ላይ እንደ ደረቅ ነገር እንደ ደረቅ መሬት አድርገው ተጓዙበት። በባሕሩ ላይ ባሕሩ ደርቆላቸው ተከፍሎላቸው እንደ ደረቅ እንደዚሁ በባህር ላይ ተጓዙ ይላልና በዛሬው ቀን ሃይማኖት ስራ የሰራበት፣ ባህር የከፈለበት፣ በቅዱሱ መልአክ በቅዱስ ሚካኤል፣ በሙሴ መሪነት፣ በእግዚአብሔር ቸርነት ትልቁን ባህር ከፍለው የተሻገሩበት ቀን ነው። ይሄ ዛሬ በጣም ትልቅ አብይ በዓላት የተአምር በዓል ነው ዛሬ እና ደስ ይበላችሁ ሁላችሁ። እና እነዚህ የጠቀሷቸው የተከበሩ እናቶች፣ የተቀደሱ አባቶች፣ ሽማግሎች፣ አረጋውያን፣ እናቶች፣ ባልቴቶች፣ ወጣቶች በአንድነት ሆነው በብዙ ዘመን በፈርዖን በተባለው ንጉሥ በዚያ በግዞት ተማርከው ሄደው በዚያ ብዙ ዓመት ከኖሩ በኋላ ግፍ ይሰራባቸው ስለነበረ ፈርዖን የተባለው ንጉሥ ከሃዲ ብዙ መከራ ስላጸናባቸው እግዚአብሔር በዚህ መልአክ አማካይነት መልአከ አድኅኖ፣ መልአከ ሰላም፣ መልአከ ሣህል፣ የምሕረት፣ የድኅነት፣ የክብር፣ የልዕልና መልአክ እሱን ልኮ ባህሩ ተከፍሎ ሰዎቹ ተሻገሩ። እልል በሉ። ራሔል የተባለችው የተከበረች የእግዚአብሔር ወዳጅ ሴት ልጅ እና እሷ በሰው ሀገር ሄዳ ነፃነት አጥታ ባሏ ምናሴ ይባላልና አሁን ሁለት መንታ ልጆች ጸንሳ በሰው ሀገር ጭቃ እየረገጠች፣ ጡብ እየረገጠች፣ እየተገደደች አሁን እስክትወልድ ድረስ ረፍት አጥታ። እናንተ ሴቶች ልጆች ሁላችሁ ይሄን በተለይ እዘኑበት፣ አስቡት። ሰላም ሲኖር ነው ሁሉ ነገር የሚሆነው እና በሰው ሀገር ሄዳ ምሕረት በሌላቸው ቸርነት ባጡ ጨካኞች በእነዚያ እየተገደደች ጡብ የሚባለው እየተሰራ እየተረገጠ በእግር እና ጭቃ እየረገጠች እያለች ምጥ ተሰማት። እጹብ ድንቅ ነው፣ ያሳዝናል። እንባም ያፈሳሉ ይህንን ሲያስቡ እና ምጥ ተይዞ ጭቃ መርገጥ እንዴት ያለ ነው! እና ለዚያ ለኃላፊው ለአሰሪው ክፍል ምጥ ይዞኛል እና ወጥቼ ልጄን ልውለድ ብትለው፣ ኧረ ልጅሽም ቢወለድ እዚያው ከጭቃው ጋር እርገጭው። እግዚኦ በጣም ከባድ ነው። ከጭቃው ጋር ደርበሽ እርገጭው አለ። እንግዲህ በዚህ ጊዜ ነው የተሰማው። በዚህ ጊዜ ነው እግዚአብሔር ጸሎቷን የሰማው። እንባዋን በእጇ አጠራቅማ ወደ ሰማይ ረጨችው። አይ እናት ጥሩ ጎበዝ። ምን አለች? በዚህ ሰማይ የሀሎኑ እግዚአብሔር አዶናይ፣ በዚህ ሰማይ አምላክ የለም ወይ? ለምንድን ነው ማያይ አለችና እግዚአብሔርን እንዲያውም ለመውቀስ በርኅራኄ ሞከረች እና በዚህ ጊዜ እግዚአብሔር ሰማትና የወገኖችን ጸሎታቸውን ሰማሁ፣ እንግዲህ አድናቸዋለሁ። በቅጽበት እግዚአብሔር እንባዋ ከመንበረ ጸባዖቱ ተረጨ፣ ከዙፋኑ ደረሰ። ይሄ ነው እንግዲህ ሃይማኖት ማለት። በሃይማኖታችሁ ጽደቁ ያልሁት ይሄ ነው። ነቢያት ሁሉ የሚጠቅሱት ይሄንን ነው። እና ሁላችንም ጠንካሮች ጽኑዎች መሆን አለብን። ይህምን ቡና ፈልቶ ጣዖት ጠንቋይ መጥራት፣ ምን አስማት ማዞር ይሄ አይጠቅምም። በጣም እግዚአብሔርን ያስቆጣል። እንደዚች እናታችን እንደ ራሔል ቤተ ክርስቲያን መጥተን እንባችንን አፍስሰን ወደ ላይ ስማን ጸሎታችንን ማለት ነው ያለብን። እና ወዲያው እግዚአብሔር ይህን ጸሎት ሰማ። በአንዲት ሴት እንባ ስንቱን ሕዝብ አዳነው። ከሀገራቸው ከዚያ በመቅሰፍት እግዚአብሔር መታቸው እነ ፈርዖንን እነ ሰራዊቱ በመቅሰፍት ሲመጣቸው እነሱ ሙሴ ልጆቹን ይዞ ምዕመናንን ይዞ ሴቶችንም ወንዶችንም ሲወጣ ባህሩ ትልቅ ሆነ፣ መሻገር ያጡ ወደ ሀገራቸው ሊሄዱ ባሕረ ኤርትራ ከዚያ ሲደርሱ ውሃው እንዴት አድርጎ ያሻግራቸው? ያ ደግሞ ፈርዖን ወገኖቹን ይዞ በፈረስ ሆኖ ተከተላቸው። በባህር ሊሰጥሙ ሲሉ ይሄ መልአክ እንግዲህ ቅዱስ ሚካኤል ፍጡነ ረድኤት ፈጥኖ ደራሽ ቅዱስ መልአክ ኃያል መልአክ ከእግዚአብሔር ተልኮ ሙሴ ደግሞ መቋሚያውን ይዞ አብረው ከወንዙ ከባህሩ አጠገብ ቆሙና ዝብጥ አለ ባህር በመቋሚያ ባህሩን ምታ አለው እግዚአብሔር ሙሴ። ቅዱስ ሚካኤልም ሰይፉን አንግቶ ክንፉን ዘርግቶ እዚያ ከውሃው ላይ በል ሙሴ እግዚአብሔር እንዳዘዘህ አድርግ አለው። በመቋሚያው ባህሩን ሲመታው ባህሩ ቦግ ብሎ ተከፈተ። ክብር ለእግዚአብሔር። ታዲያ እንግዲህ በዚህ ጊዜ ደረቅ ሆኖ በዚህ መካከል እንደ ግድግዳ ሆነ፣ በዚህ ደግሞ እንደ ግድግዳ ሆነ፣ መሀሉ ደረቅ ሆነ። ውሃው ባህሩ ጥልቅ ነበረ እና በዚያ ተነስተው ወደ ሀገራቸው እልል እያሉ ተሻገሩ። ያ ደግሞ ከሃዲ ሃይማኖት የለው ጣዖት አምላኪ ነገር ሰባኪ ተከትሎ በእነሱ በፈጠሩት ደረቅ መሬት እገባለሁ ሲል ያ ውሃ ክድን አረገው። ከነ ፈረሱ ከነ ሰረገላው ሰጥሞ ቀረ። ይህ ነው እንግዲህ ንሴብሖ ለእግዚአብሔር እያልን የምንለው። ፈረሰው መስተጽዕን ወረወ ውስተ ባሕር፣ ፈረሱን ተጫኙን ወደ ባህር አሰጠመው። ማርያም የተባለችው የሙሴ እህት ወጥታ ዘመረች። እዚያ ወዲያ ማዶ ተሻግረው ሀገራቸውን እያዩ ተመስገን እንኳን አሻገርህን እንኳን ጠላቶቻችንን አጠፋህ እያሉ አመሰገኑ፣ ዘመሩ። ንሴብሖ ለእግዚአብሔር የሚለው መዝሙር ያን ጊዜ ነው የተደረሰውና ወጥተው ሀገራቸው በሰላም ገቡ እና በሃይማኖታችሁ ተጠቀሙ። ጽደቁን ከባሚን ያለው ይህ ነው እና ይህን መልአክ እንውደደው፣ አምላኩ ይወደዋል፣ በቀኙ ያቆመዋል፣ ለእኛ እንድንለምን ይፈቅድለታል። ሚካኤል ሚካኤል ስንለው ፈጥኖ ይመጣል። የኦርቶዶክስ ሀብት ይሄ ነው። በቃ ሌላ ነገር የለም። ሃይማኖታችን ነው ሁልጊዜ የሚጠብቀን እንጂ ሌላ ነገር አይደለም። እና የተከበራችሁ የዚህ አካባቢ ልጆች ሁላችሁ፣ ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ መዘምራኑ ሁላችሁም አደራ ምለው ሃይማኖታችን የጸና ይሁን። ያለ ሃይማኖት ምንም ማድረግ አይቻልም። ያለ ሃይማኖት እግዚአብሔርን ሊያገለግሉት አይቻልም ተብሎ ተጽፏልና በሃይማኖታችን እግዚአብሔርን እናመስግነው። እንግዲህ ወደዚህ ቦታ ልመጣ ነው። ይህ አሁን ቅድም ማናቸው ሊቀ አእላፍ ናቸው መላከ ሄዶ እንግዲህ ብዙዎቹ ጠርተውን ነበር ዛሬ ብዙ በዚያም በዚህም በዚህም ታላላቅ ደብር አሉ፣ ታውቁታላችሁ። ታሪክ ያለው ቀደምትነት ያለው ቅዱስ ሚካኤል ቤተ ክርስቲያን አለ። በዚያ ሁሉ ተገኙልን ብለው ደብዳቤ ጽፈው መልእክተኛ ልከው ጠርተውን ነበረ። ግን እዚህ ደግሞ እናንተም ደግሞ እዚህ ያለው የደብሩ ኃላፊዎቹ ደብዳቤ ጽፈው ተገኙልን አሉ እና እዚህ በቅርቡ ያለውን ትቼ ደግሞ ሩቅ መሄዱ እንዴት ይሆናል? የቅርቡን ጨርሶ ነው ወደ ሩቁ የሚሄደው። እና አሁን እዚህ ተገኝቻለሁኝና ከተገኘውም ዘንድ ይችን ምክር ሰጥቻለሁ። ምክሬን ተቀበሉ። አባት ነኝ፣ የእግዚአብሔር መልእክተኛ ሐዋርያ ነኝ። ይህንን አልክድም። እንግዲህ እናንተ ልጆቼ ናችሁ፣ የሃይማኖት ልጆቼ ናችሁ። ሁላችሁም አደራ እላለሁኝ። አሁን እንግዲህ ጾሙ ቀርቧል፣ ገና ጾም በዚያ ጊዜ ሁላችሁም እግዚኦ ማለት ነውና ጽደቁን ከበአሚን እንግዲህ በሃይማኖታችሁ ጽደቁበት፣ ተጠቀሙበት፣ ትድናላችሁ ብሏል እና ምህላችንን እንይዛለን። ሌላ እንግዲህ በዛሬው ቀን ይኸው እዚህ እንደተገኘን የዚህን ቤተ ክርስቲያን ደግሞ በጣም እናደንቃለን። ብዙ ሕዝብ ነው ያለው። የማዕረግ ስም እንሰጠዋለን። በጣም ታላቅ የማዕረግ ስም ነው፣ ተጠርቶ የማይታወቅ ነውና ሁላችሁ አድምጡ። እንግዲህ የዚህ ደብር የዚህ ቤተ ክርስቲያን የማዕረግ ስሙ ሀገረ ሰማይ ተብሏል። መልአኩ ሰማያዊ ነው ቅዱስ ሚካኤል እና የእሱ ሀገር ነው ይሄ ሀገረ ሰማይ ተብሏል። የደብሩ አለቃ ደግሞ እዚህ የሚሾመው መልአከ ሰማይ ይባላል። እስቲ እንግዲህ እናያለን የሰማይ መልአክ ተብሎ የሚሾም አለቃ። እንግዲህ ሁሉ ተጠንቀቁ። መልአከ ሰማይ ተብሏል። አለቃው በግራ በቀኝ ግራ ጌታ ቀኝ ጌታ የሚባሉ ሹማምንት ይሾማሉ። ሊቀ ዲያቆን ይሾማል። ሊቀ ጠበብት የሚባሉ ሹም አሉ። ርዕሰ ደብር የሚባሉ ሹም ይሾማሉ። ሊቀ ዲያቆን የሚባል ይሾማል። እንግዲህ ይህ ቦታ የሰላም፣ የአንድነት፣ የፍቅር ቦታ ነው የሚሆነው። መልአከ ሰላም ይባላል አይደል? መልአኩ ራሱ ቅዱስ ሚካኤል ሁልጊዜ የሚላከው በሰላም ነው፣ ለሰላም ነው። የፈጣሪውን ቃል አያቃልልም፣ አይንቅም፣ ቸል አይልም። እኛ ደግሞ የመልአኩ ወዳጆች ነንና የእሱን ክብርና ልዕልና ይዘን መላእክት የሰላም መላእክተኞች መሆን አለብን እና በዚህ ቀን በማሕሌቱ፣ በቅዳሴው፣ በዝማሬው፣ በሁሉ ስታገለግሉ ያደራችሁ ሁሉ እግዚአብሔር ይባርካችሁ።